አሰላሙ አሌይኩም ወረህመቱላሂ ወበረካቱ። ውድና የተወደዳችሁ የተከበራችሁ የፋፊ ቤተሰቦች እንደምን አላችሁልኝ? እንዴት ናችሁ? እኛ ያለን አልሐምዱሊላህ ለኩል እና ውዶች እስኪ እኔም እንግዲህ እንደው ፍጥረት ያን ያህል ብዙ አይዘልቀኝም፣ ግን እንዲሁ የዘለቀኝን ያህል የዜግነት ግዴታ ልወጣ ብዬ ነው የመጣሁት ዛሬ። እንግዲህ ሰሞኑን እያየነው ያለነው አጃኢብ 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 ነው እንግዲህ። እና እስኪ አንዳንድ ነገር እንዲሁ የዘለቀኝን ያህል እንዲሁ እውቀት የማንጻር እንዲሁ አንዳንድ ነገር ልበል ብዬ ነው ውዶች። እጅግ በጣም ይቅርታ። ስለ ንግስታችን ሩታና ስለ ወንድማችን አብርሽ፣ ስለ ንጉሱ አብርሽ እንግዲህ አሁን ላይ ያለው ነገር እንዲሁ prank ነው ፓርክ ነው አሉት ብቻ ቢቀር የተሻለ ነው። ምክንያቱም ዶላር ከጭንቅላት ላይ ሲወጣ ሲወጣ ጊዜ ፍቅሩ ከያ በኋላ የምንወደውን ነገር ሊያሳጣን ይችላል። እውቅናም ሲበዛ ዛሬ አዲስ ነገር ይዘን እንመጣለን ብለን እኛ ባሰብንበት ጊዜ ደግሞ ሌላ ከኋላው መዘዝ ይዞ ሊመጣ ይችላል። እና እኔ እንደው ሌላ ምንም አልልም። ልል የምችለው ነገር ምንድን ነው? ይህን ነገር እናስተውል፣ እናስተንትን። እንዴ prank በዚህ ልክ፣ እንዴ በዚህ ልክ ሰርጋቸውን ሳንበላ ገና ዱባይ ምድር ላይ እየጠበቅን ገና ቪላውን እንደ ትእዛዙን እንኳን ቀብዱን ከፍለን ሳንጨርስ እንዴ ተው እንጂ ተው እንጂ። ሙሽራው ሙሽሪቴ ሙሽሪቴ ቀረች ሙሽራ የቀረ ብላ ነበር እንኳን የዘፈነችው አበባ ደሳለኝ። ግን ወንድማችን ደግሞ ብሬ ሙሽራ የቀረች ብለህ እንዴ ከዛ ላይ የመዳም ቅመሞች እንደው አያሳዝኗችሁም? አሁን እንግዲህ አስባችሁታል አስባችሁታል ሩታ እንዲሆነች ማለት ሩታ እንዲሆን አሁን የመዳም ቅመሞች እንዴት ሆነን ነው? እንዴት ውሃ ይጠጣልናል? እንዴት ምግብ ይበላልናል? እና ዋናው ነገር እንደው ዋናው መትረፍሽ ነው። እንኳንም ተረፍሽ። ግን እንደው አንዳንዴ ልክ ያለፈ እውቅናም ሲመጣ ለመሸከም አንዳንዴ ለመሸከም ጡንቻ ያስፈልገዋል። ጡንቻ ፊት ለፊት የሚታየው ሳይሆን በቃ ነፍስያን ማሸነፍ። እንዴ የ prank ጥማት prank ካልሆነ በስተቀር ሌላ ነገር ሰርተን እንደው ማግኘት አይቻልም ተባለ እንዴ? ያ እስከሚመስል ድረስ ሲጀመር ይሄ prank እኮ የምናደርገውን ሰው መምረጥም ግድ ይለናል። በዛ ላይ አንደኛ ደስ የማይለኝ ነገር ቢኖር ምንድን ነው ታውቃላችሁ? መቼም በማንኛውም አይነት እምነት በሙስሊሙ ብቻ አይደለም፣ በክርስቲያኑ እምነት ደግሞ የራሳችሁ ሞዴል አላችሁ። ሞዴላችሁ አለባበስም ቢሆን መርያምን ማርያምን ማለት ነው። የእሱ አለባበስ picture ኡም ላይ ቢሆን ውብ አለባበስ አለ። እሺ እሱም ይቅር፣ ወንዱና ሴቱ እንዴ ወንድና ሴቱ አሁን እንግዲህ እሱ በእርግጥ እሱ አካባቢ ሊሆን ይችላል ወንድማችን ፍሬ እንግዲህ አናውቅም፣ እሱ ይወቅ። እኛ ግን እንደዘለቀኝ ከሆነ እዛው አካባቢ ይሆናል እንጂ ከርቀት ተደውሎ ገና አንተ እስከምትመጣ ድረስ ይችል ስንት አስበዋል። ይችን የምትወዳትን የምትዘፈዘፍላትን ንግስትህን ንጉሷ ንግስትህን ለሰከንድ ደቂቃ የምትነፋፈቁትን ቤተሰቦቿን እህቷን እህቴ ለእኔ ብዙ ዋጋ ከፈለችልኝ ያለች ብላ እናስተዋውቀን የነበረችውን እህቷን ቤተሰቦቿን እናት አባቶቿን የምታከብራቸው እንግዲህ እንደዛ ስላለች መጀመሪያ ማለት ነው የሸገር ልጅ እነዛን ሁሉ የቀየረችው ለአንተ ብላ ነው ወንድማችን። ስለዚህ አንተ ደግሞ መንከባከብ ግድ ይልሃል። እውነትም እየተንከባከብኩ ነው የሞዴሊስቶቹም የአርቲስቶቹም እና እንክብካቤ አላነሰህም። ግን በዚህ አጋጣሚ ብታጣት ኖሮ ብታጣት አስበዋል፣ ከባድ ነበር። በዛ ላይ እዚህ ጋር ብዙ የመዳም ቅመሞች አሉ ከሶስተኛም ከአራተኛ ፎቅ የሚወርዱ እናንተ ካልበላችሁ ካልጠጣችሁ የማይበሉ የማይጠጡ፣ እናንተ ጾመኛ ስትሆኑ አብረው የሚጾሙ፣ እናንተ ስትደሰቱ አብረው የሚደሰቱ፣ እናንተ ስትስቁ አብረው የሚስቁ፣ የምንስቅ እንደምንስቅ ኧረ ለጭብጨቡ የተፈጠርን ብዙ የምናጨበጭብ እንዲ ኧረ ብዙ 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 እልፍ አላፍ አጨብጫቢዎች አለን። እኛስ አናሳዝናችሁም? እንደው ሩታዬ ልታሳጣን አሁን ደግሞ አልሐምዱሊላህ እንኳንም ነቃችልን። መንቃቱን ከሰዓታት በኋላ ነቃች። እኔ እንዲሁ እንደው ምን ፈራው መሰላችሁ? እንደ ዶክተሮቻችንም አደራችሁ መቼም የኢትዮ ነገር አይታወቅም። የኢትዮጵያ እንደ ኢትዮጵያ መቼስ በየጊዜው ብዙ ነገር ታመጣለች እና ለዶክተሮቻችንም አደራችሁ ይሄ ነገር prank ተብሎ የብዙ ዶክተሮች የብዙ ወገኖቻቸውን ለማትረፍ ጎንበስ ቀና የሚሉ ትክክለኛዎቹ ዶክተሮች ስምም አብሮ እንዳይጠፋ እኔ እንደፈራለሁ። እኔ ውስጤ የዘለቀኝ ከመጀመሪያውም faint ተነቅሎ ከሰዓታት ከቀናት እንደዚህ ወስዶ እንዴ ዶክተሩ ጋር ታዲያ ካሜራው እንዴት ሆነ? ዶክተሩ ተስማምቶ ነው እየተቀረጸ ይሁን ተብሎ እሱ ራሱ እኮ ሊዘልቀኝ አልቻለም። እኔ ያው እንግዲህ እውቀት የሞላኝ ስለሆንኩ መሰለኝ አልዘለቀኝም፣ አልተዋጠልኝም። እሺ ዶክተሩ ጋር ዶክተሩ ማንን አስፈቅዶ ዶክተሩ ፈቅዶ ነው ወይ? ዶክተሩ ፈቅዶ ነው ወይ ካሜራ እዛ ጋር እንዲደቀን የተደረገው? አልጋው ሁኔታው ሲጀመር ሁኔታው ሲታይ ያን ያህል ብዙም ለእኔ አሳማኝ አይደለም። እና እንደው እንኳንም ነቃሽ ያለ እንኳንም ነቃሽ። ዲሲ ላይ ምንድነው ዋሽንግተን ዲሲ ላይ መልሱ ሳይሆን ዱባይ መትሄድ ላይ ደግሞ ጆርጅ ቡርጅ ከሊፋ ይበሉት ያማን ነው የዓለም አንደኛው ህንፃ ረጅሙ ላይ ሰርጋችሁ ሳይበላ እኛም ቢሆናችን እንኳን ሳንለብሰው እንደው እኔ ስለ በጣም ነበር ያሰብኩት፣ በጣም ነበር ያሰብኩት። በዛ ላይ እንግዲህ ይህችን 3 ቀን አንቺ እስከምትነቂ ድረስ በየቤቱ ስንት ጠልቆ ይሆን ሩታ? አንቺ እኮ አታውቂም፣ አንቺ አታውቂም። የሰው መውደድ ስጠኝ ተብሎ ውስጥ እግርሽን ተስመሽ አሁን እስኪ ስንቱ በየቤቱ ከኔ ጀምሮ በየቤቱ ያለቀውን ዕቃ እንደው አምላክ ብቻ ይወቀው፣ እሱ ብቻ ይወቀው። ግን ለማንኛውም እንዲህ አታድርጉ። ልቦና ይስጠን፣ ልቦና ይስጣችሁ። በምንሰራው ልክ አንዳንዴ እንደዚህ የሰቀላችሁ አንድ ነገር ግን ልብ በሉ። ልብ ማለት ያለባችሁ ነገር ሁሉም ነገር ጊዜ ያለው ውይ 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 ተብሎ የሚከነፍለት ነገር ሁሉም የእናንተ መጀመሪያ አይደለም። አንድ ሰሙ አቤት እከሌ ተብሎ ይሄ የሰቀለ ህዝብ ሲያወርድም ደግሞ ይችልበታል። በምን አውርዶ እንደሚያንኮሻኩሻችሁ አታውቁም። ስለዚህ የምታቀርቡትን ነገር ለትውልድ ነገ ጧት የሚያየው ትውልዱ ምን ይማርበታል የሚባልም ነገር ብትጨምሩበት የተሻለ ነው። ምክንያቱም ነገ ጧት ይህ ቪዲዮ የ social media የያዘው ሞኝና ወረቀት የያዘውን አይለቅም ነበር ድሮ የሚተረተው። አሁን ግን social media እና ሞኝ የያዘውን አይለቅም ተብሎ እንዲስተካከል እኔ እንደዛ እላለሁ፣ እንደዛ ይዘልቀኛል እኔም ማለት ነው። ምክንያቱም ምን መሰላችሁ ይሄ ነገር ለትውልድ ነው የሚተላለፈው። ስለዚህ ነገ የሚመጡት ህጻናቶች፣ ትናንሾች ልጆች ምን እያዩ ይማሩበት? ምን እንማርበት? መልካም ነገር ስታስተምሩ፣ ሀይር ስታስተምሩ፣ ሀይር ስራን ስትሰሩ እኮ አዎ እናጨበጭባለን። አሁንም እያጨበጨብን ነው። ቀጣይ ደግሞ prank ኡን ማለት ነው ውሸትም ይሁን ምንም ብቻ እነሱ አሉበት አብርሽና ሩታ ናቸው ብቻ ይባል እንጂ እናምናቸዋለን ተብሏል። ስለዚህ በቃ ያው ቅመሞች ቃል ስለገቡላችሁ ዶላር ለማስቆጠር እናንተ በህይወታችሁ እንደዚህ ህይወታችሁን እንደ አደጋ ላይ የሚጥል ነገር አታድርጉ። ሩታዬ እናንተ እንደሆነ የተመካክራችሁበት በኋላ ለህዝቡ prank ነው ብላችሁ ይህንን የሚሰፈሰፍላችሁ ህዝብ prank ብታደርጉ ይሻላል። ምክንያቱም አሁንም ያለው ነገር እንደዛ ስለሆነ ማለት ነው። እንግዲህ እኔ የመሰለኝ እንዲያ ነው። እና ይማርሽ እናቴ ይማርሽ፣ ይማርሽ፣ አሁንም ይማርሽ፣ በደንብ ይማርሽ። ግን እናንተ ነገ ጧት የሚያው አስቡ ወገን አስቡ። መቼስ በኢትዮጵያ ኑሮ ውድነት አሁን እንደምታውቁት ሁሉ ነገር ምስቅልቅል ያለ ነው። ህጻናቶች ሁሉ እየመጡ ገና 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 የእናታቸው ጡት በደንብ ያልጠገቡ አፈቀርን ወደድን ሞትን ሄድን እያሉ ነው። ብዙ ነገር እያየን ነው። ብዙ ነገር እየሰማን ነው። ቢያንስ አስተማሪ ነገር ይህን ቁም ነገር ሰርተናል ብላችሁ ለህዝብ እንደምታስተላልፉት ድሮም አንተ እንደምትሰራው ያ ጥሩ ጥሩ ስራ በእርግጥ በዛ ጨፍጫፊ አንሶ ይሆናል። አዎ ሁልጊዜ የመልካም የጥሩ ነገር ፍሬዋ ዘግይቶ ነው። የትዕግስት ፍሬዋ ቶሎ አይደለም። ቶሎ ጅቡ ጅቡ አይደለም፣ ወርጅብኝ አይደለም። ቀስ ብሎ ነው። ቀስ እያለ ቀስ እያለ ነው የዛ ፍሬዋ ጣፋጭ ናት፣ ዘውታሪ ናት። ይሄ ግን የተሯሯጠ ነገር ሊያሯሩጦ የሰቀለ ህዝብ ነገ ጧት ደግሞ አሯሩጦ ሊያወርድ ስለሚችል ፈጣሪንም እንዳትወርድ ያው ሰቅሎ እንዲያወርድ እየጸለይክ በዛ ላይ አስተማሪ ነገሮችን ልቀቁልን ነው። ሌላ ምንም የምለው ነገር የለም፣ አላንዘባዝብም። ሌላኛው ማርክ ነው። ማርክ የምትባለው ልጅ ማሻላ ማሻላ ይሁን ብለናል። ረጅም እድሜ ለእናቶቻችን አላህ ሱብሃነሁ ወተዓላ ረጅም እድሜ በእድሜ ላይ እድሜ በእድሜ ላይ እድሜ በእድሜ ላይ እድሜ ጨምሮ ይስጥልን። እናት የዘጠኝ ወር ቤት ናት። ከዛም ተሸክማ ስንቱን ነገር አሳልፋ አሳድጋ መልሳ ወደ አኼራ እስከሄደች ድረስ ሁሌም አርግዛ በልቧ ነው የምታኖረውና እናትን መንከባከብ ማሻላ ብለናል። ፍቅራችሁን አላህ ይጨምርላችሁ። ለእናትህም እድሜ ይስጥልህ። ለእኛም ደግሞ መልካም ምኞትን ስለተመኘህልን ማለት ከልብ እናመሰግናለን። እና ሁላችሁም መልካምና አስተማሪ ሊሆን የሚችልን ነገር አቅርቡ። እኔ ይህን ነው ልል የምችለው። እንግዲህ ቸር ሰንብቱ ውዶቼ።